በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ክርስቲያኖች፣ በሌላ እምነትም ሆናችሁ ይህንን ትምህርት የምትከታተሉ በጠቅላላ የእግዚአብሔር ሰላም ከኔም ከእናንተ ጋር ይሁን። እንደምን አላችሁልኝ? ሰማይን ያለ ምሰሶ የዘረጋ፣ ምድርንም በውኃ ላይ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የነቢያት የሐዋርያት፣ የጻድቃን የሰማዕታት ረድኤት በእኔም በእናንተም በሁላችሁ ላይ አድሮ ይኑር። በተከታታይ የምናየው ትምህርት አለ። ዛሬ የምንመለከተው የጭንቀት መፍትሄው በሚለው ይሆናል። በተከታታይ በ2 ሳምንታት ያየነው አለ የጭንቀት መንስኤውና መፍትሄው። እርግጥ ነው ዛሬ መንስኤዎቹ ምን ሊሆኑ ይችላሉ የሚለውን 10 ነጥቦች ብቻ ከዛ ውስጥ የመረጥኳቸውን ዋና ዋና የምላቸውን 10 ነጥቦች ዛሬ ወደ እናንተ አመጣለሁ። ከዛ በፊት ስጀምር የእግዚአብሔር ቃል የሚለውን ስጨርስም የእግዚአብሔር ቃል የሚለውን መግቢያና መውጫ ተመልክተን ነው ትምህርታችንን የምንማረው። ይህን ትምህርት የምትከታተሉ ሰዎች ሁሉ ይህ ትምህርት ያስፈልጋችኋል ብላችሁ ለምታስቡት ታደርሷቸው ዘንድ እለምናለሁ። ይህን ትምህርት ሳስተምር ዝም ብዬ ተነስቼ አላስተምርም። በመጀመሪያ ለእናንተ መግለጥ የምፈልገው ነገር ምንድን ነው? አንደኛ በመንፈሳዊ ትምህርት ለጭንቀትና ለችግር መፍትሄ አለው። እሱን እንደገና ደግሞ የዓለም እሳቤ counselor ኦች፣ ሳይኮሎጂስቶች፣ ሳይካትሪስቶች፣ አማካሪዎች ተብለው የሚጠሩ ሁሉ ምንድን ነው ያጠኑት፣ ምንድን ነው መፍትሄ ብለው የሚያቀርቡት የሚለውን ከሁለቱ ጋር በማገናኘት ነው። ሁለቱንም ለማስተማር ደግሞ መንፈሳዊንም ትምህርት ተምሬ እንደገና ደግሞ biblical counseling የሚባል ትምህርት አለ። ወይም Christian counseling፣ biblical counseling ይባላል። ከነፍስ አባትና ከነፍስ ልጅ ግንኙነት ጋር አንድ የሆነ ሲሆን የ soul care ነው። ነፍስን የመጠበቅ የነፍስ አገልግሎት ለስጋም ለነፍስም እግዚአብሔር አምላክ ነው። ስለዚህ እንደው እንድታውቁት ብዬ ነው። በ counseling ራሱን በቻለ ኮርስ ትምህርት ወስጄበት ከዛ ያገኘኋቸውን ነገሮች ነው ለእናንተ ማመጣው እንጂ መንፈሳዊውን ብቻ በሚይዘው ወይም ደግሞ ሳይንሱ የሚለውን ሳይሆን መንፈሳዊው ከሳይንሱ በላይ ነው። ከሁሉ በላይ የሚበልጠው እግዚአብሔር ነው። ስለዚህ የሁለቱንም ትምህርት ስለወሰድኩ ከዛ ተነስቼ ነፍሶች እረኛ ያስፈልጋቸዋል። ነፍሳት ስል ምዕመናን፣ በጎች እረኛ ያስፈልጋቸዋል። እረኛ እንደሌላቸው በጎች አይቶ አዘነላቸው የሚል ቃል አለ። አዛኝ እግዚአብሔር እንዳለን እንድናውቅ ነው። የዚህ ትምህርት ዓላማ ይሄ ነው። ዓለም የሚለውንም ስለተማርኩት እነግራችኋለሁ። የሚበልጠውን ደግሞ የእግዚአብሔርን ነገር እመሰክርላችኋለሁ። እናንተም ካለባችሁ በተለይ በተለያየ መንገድ ጭንቀት ማንንም ሰው ስለሚያጋጥም፣ መከራ ሁሉን ሰው ስለሚያጋጥም፣ anxiety ያልነው ጭንቀት ነው። Depression ደግሞ ቀጥሎ የምንመለከተው ነው። የጭንቀቱን መጀመሪያ ከተመለከተ በኋላ depression ደግሞ ከጭንቀት ከፍ የሚል ነው። በጭንቀት መዘፈቅ ነው፣ መነከር ነው። ልክ እጅግ ብዙ ሸክም እንደተሸከመ ሰው ሁልጊዜ መጉበጥ ነው። ከዚህ ውስጥ ግን የሚያወጣ እግዚአብሔር እንዳለ ነው። ስለዚህ እግዚአብሔር መፍትሄ ነው። ዓለምም የሚለው መፍትሄ የተባሉ ነገሮችን አስቀምጣለሁ። እነሱም የሚጠቅሙ ናቸው። ልብ በሉ። እንደገና የእግዚአብሔር ደግሞ የበለጠ የሚጠቅም ነው የሚለውን ነው የማሳያችሁ። የእግዚአብሔርን ቃል እንጠይቅ ያለው የይሁዳ ንጉሥ ኢዮሳፍጥ ጥሩ ምሳሌ ነው። ሶርያና እስራኤል ሳይዋጉ 3 ዓመት ተቀመጡ ይላል። ውጊያ የጦርነት ውጊያ አለ። አገር ከሀገር ሰው ከሰው የሚዋጋው ጦርነት አለ። ሌላው ነፍስና ስጋችን የሚዋጋው ጦርነት አለ። እኔና እናንተ ደግሞ አሁን በአብዛኛው የምናየው የነፍስና የስጋ ጦርነት ነው። የኔና የኔ ጦርነት ነው። የልብና የአእምሮ ጦርነት ነው። የአስተሳሰብ ጦርነት ነው። ይህን ጦርነት ድል የምናደርግበትን መንገድ ነው የምናየው። መንስኤዎቹ ግን ምንድናቸው? 10 እናያለን። ከዛ በፊት ኢዮሳፍጥን ምሳሌ አድርጌ ያመጣሁላችሁ። ኢዮሳፍጥ የይሁዳ ንጉሥ ነው። የእስራኤል ንጉሥ አክዓብ ነበረ። አክዓብና ኢዮሳፍጥ ሶርያን እንውጋ ብሎ አክዓብ ለኢዮሳፍጥ መልእክት ይልክበታል። ይህ ታሪክ የሚገኘው በመጽሐፈ ነገሥት ቀዳማዊ ምዕራፍ 22 ነው። የመጨረሻው ምዕራፍ ነው ነገሥት ቀዳማዊ። የአክዓብም መጨረሻው እሱ ላይ የተጻፈው ደሙን ውሾች የላሱበት ታሪክ። አሁን የፈለግኩት ምንድን ነው? አክዓብ ጦርነት ማድረግ ፈለገ። የይሁዳው ንጉሥ ኢዮሳፍጥ ደግሞ እግዚአብሔርን መጠየቅ አለብን አለ። ዝም ብለን አይደለም አለው። አሁን እዚህ ጋር ነው የምታየው። ጦርነቱን ለመጀመር ጦርነቱ ውስጥ ለመግባት እግዚአብሔርን መጠየቅ አለብን እንጂ ያለ እግዚአብሔር ፍቃድ እንዴት ነው የምንዋጋው አለ ኢዮሳፍጥ። ያለ እግዚአብሔር ፍቃድ ተዋግታችሁ ማሸነፍ አትችሉም። ዓለም የሚሰጠን ጥበብ አለ። ዓለም የሚሰጠን እውቀት አለ። ሕክምና የሚሰጠን እውቀት አለ። ሕክምና የሚሰጠን ጥበብ አለ። ሕክምና የሚሰጠን መድኃኒት አለ። Psychiatrist ኦች የሚመክሩት አለ። Counselor ኦች የሚሉት አለ። ከሁሉም በላይ ደግሞ እግዚአብሔር ትልቅ ነው። እሱ ደግሞ እግዚአብሔር በዛ በእናንተ ሕይወት ውስጥ ሲገባ እንዴት ሕይወታችሁ በየቀኑ እንደሚለወጥ ከዚህ ትምህርት እንኳን መረዳት ትችላላችሁ። ይህ ትምህርት ሰምታችሁ ስትጨርሱ ምን አይነት ስሜት ውስጣችሁ እንደሚሰማ፣ ውስጣችሁ ምን አይነት እግዚአብሔር አጋዥ እንደሆነ የሚሰማችሁ ስሜት የሚነግራችሁን ነገር ሁሉ ልታደምጡ ትችላላችሁ። የእግዚአብሔርን ቃል አስቀድመን እንጠይቅ አለ ኢዮሳፍጥ። አክዓብም የራሱን ነቢያት የተባሉትን ሰበሰበና እንዴት ይሻላል፣ በሬማት ዘገለአድ ልውጣ፣ ሶርያ ልውጋ አለ። ሁሉም ነቢያት ያላቸው ለንጉሱ ለአክዓብ ዝም ብለው ብቻ ስለሚፈሩት እግዚአብሔር ያልነገራቸውን ሂድ ውጣ፣ ሬማት ዘገለአድን ሶርያን ንጉስ ድል መጥተህ የራስህ ታደርጋለህ አሉት። ኢዮሳፍጥ በመካሪዎቹና ነቢያት በተባሉት አልተስማማም። ይህን ማነሳላችሁ ለምንድን ነው? አብዛኛውን ጊዜ የበለጠ ጭንቀት ውስጥና ችግር ውስጥ የምትገቡት ትክክለኛ መፍትሄ ከማይሰጡ ሰዎች ጋር ስለምትገናኙ ነው። ስለዚህ ትክክለኛ መፍትሄ የሚሰጠው የእግዚአብሔር ቃል በእውነት እንዴት እንደሆነ ማየትም ያስፈልጋል። ኢዮሳፍጥ አክዓብን የእስራኤልን ንጉሥ ሌላ ነቢይ የለም እንደው የምንጠይቀው አለ። ለምን በእነዚህ ሰዎች ነገር አላመነም። ነቢያት ናቸው። አይ አንድ ነበረ ሚክያስ የሚባል ነቢይ፣ እሱ ግን ለእኔ ምንም ደግ ነገር አይናገርም። ስለዚህ እሱ ደግ ነገር ስለማይናገርልኝ እሱን አልጠይቅም አለ። አይ አለ ኢዮሳፍጥ፣ ግድ የለም የይምላ ልጅ ሚክያስ እግዚአብሔር የሚያናግረው እግዚአብሔር የሚገልጥለትን የሚናገር እውነት የሚናገር ነውና የይምላ ልጅማ ሚክያስ ይጠየቃል። እሺ በቃ መልእክተኛ ላከ። መልእክተኛው ሄደ። መልእክተኛው ሄደና ነቢዩ ሚክያስ ጋር ምን አለው? የይምላ ልጅ ሚክያስ ይባላል። አንተ ነቢይ፣ ንጉሳችን የእስራኤል ንጉሥ አክዓብ እንዲህ ብሏል፣ ነቢያቱ ሁሉ ይሄንን ብለዋል። አንተም ከነሱ ጋር ተመሳሳይ ነገር ተናገር። ስለዚህ ንጉሱ ሬማት ዘገለዓድን ራሱ ማድረግ ይፈልጋል፣ ወደ ሶሪያ ወጥቶ ይዝመተን አለው። ሄደና ተከናወን በለው ይሞታል አለው። ሄደና ነገረው። አላልኩም የይሁዳ ንጉሥ ኢዮሳፍጥ ወይ የይምላ ልጅ ሚክያስ በእኔ መልካም ነገርን አይናገርም አላልኩም አለው። እነዚህ ሁሉ ነቢያት ሂድ ድል ታደርጋለህ ሲሉኝ እሱ ድል አታደርግም የሚለኝ ለምንድን ነው አለው። ኢዮሳፍጥ ይሄን ነገር ያውቃል። ብዙም ሳይደሰት ሬማት ዘገለዓድን ራስ ለማድረግ ወደ ጦርነቱ ስፍራ ሄዱ።
ኢዮሳፍጥን አሳደው ሶርያውያን ሊገሉ ሲሉ አይ ይሄማ የእስራኤል ንጉሥ አይደለም የይሁዳ ነው ብለው ትተውት የእስራኤል ንጉሥ አክዓብን አገኙት፣ ገደሉት። ነቢዩ ኤልያስ እንደተናገረው ደሙን ውሻ ላሰው፣ አስከሬኑ እንኳ በደም ታጥቦ በኋላ ያጸዱት ዘማዎች በሚታጠቡበት የኩሬ ውሃ ነበር ይላል። ወገኖቼ ይህን ምሳሌ ለምን አመጣው መሰላችሁ? መንስኤዎቹን ምን እንደሆኑ ነግራችኋለሁ። ችግሮቹ ከምን እንደሚመነጩ እንነጋገራለን። መፍትሄያችን ደግሞ እግዚአብሔር ነው። የእግዚአብሔር ቃል መጠየቅ ከምንም ነገር በላይ ታላቅ ነገር ነው። መፍትሄያችን እግዚአብሔር ነው በሚለው አሁንም ልብ የምትሉት ዓለማዊ ሕክምና አይጠቅምም የሚል ንግግር ፈጽሞ አልናገርም። ለምን? ሁሉን ነገር የሰጠ እግዚአብሔር ነው። እጽዋቱን መድኃኒቱን ያደረገ እግዚአብሔር ነው። ባለፈውም ብያችኋለሁ። የሚበልጠውን ነገር ግን እነግራችኋለሁ። የሚበልጠው ፍጹም ነፃ የሚያደርጋችሁ ደግሞ ኃያል አምላክ እግዚአብሔር አለ። እሱን ነው እንግዲህ የምንመለከተው። 10 መንስኤዎች ያልኳችሁን ነገር ምንድናቸው? እነዚህ 10 ችግሮች ምንድናቸው ስንል አንደኛው ለምሳሌ ለዛሬ እነዚህ መርጬ ያወጣሁላችሁ ነው። የ biblical counseling፣ Christian counseling ተብሎ በዩኒቨርሲቲው ጥናት የሚደረግበት እኛም የተማርነው ነው። በነገራችን ላይ ኢትዮጵያም theological college እያለን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተብሎ አሁን በሚጠራው counseling አንዱ ትምህርት ነው። Counseling ወሳኝ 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 ትምህርት ነው። ሳይኮሎጂ ወሳኝ ትምህርት ነው ለካህናት። ካህናት ዓለም ምን እንደሚል ማወቅ አለባቸው። የእግዚአብሔር ደግሞ የበለጠ መሆኑን ማወቅ አለባቸው። ስለዚህ ሁሉም ነገር መጽሐፍ ቅዱስ ውስጥ አለ። ስለዚህ መንስኤዎች ምንድን ናቸው? 10ሩን ከማየቴ በፊት ግን ለምን እጨነቃለሁ ብላችሁ እስቲ ራሳችሁን ጠይቁ። ለምንድን ነው የምጨነቀው በሉ እስቲ። ምንድን ነው መልሳችሁ? ምን እንደሚያስጨንቅህ፣ ምን እንደሚያስጨንቅሽ፣ ምን እንደሚያስጨንቀን፣ ምን አይነት ጭንቀትስ እንጨነቃለን? እሱን በሚቀጥለው ክፍል ላይ የምናየው ይሆናል። ምን አይነት ጭንቀት ነው የምንጨነቀው? ግን አሁን ምንድን ነው የሚያስጨንቀኝ? ምንድን ነው ውስጤን የሚረብሸው ስንል የተለያዩ ነገሮች አሉ። የመጨነቅ ስሜት የሰውነት ስሜትም ነው። ይህንንም እንዳትክዱት እንዳትክዱት። የሚጠቅም ጭንቀት አለ፣ የማይጠቅም ጭንቀት አለ። በዚህ በተከታታይ ትምህርት ዓላማ ውስጥ የማይጠቅመውን ጭንቀት ከእናንተ ልቡናና አይምሮ ውስጥ ማውጣት ነው የዚህ ትምህርት ዓላማ። እግዚአብሔር ከዛ ውስጥ እንዴት እንደሚያወጣችሁ ማሳየት ነው። ስለዚህ ምን እንደሚያስጨንቀኝ ብላችሁ ለራሳችሁ መልሱን ስጡ። መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ የሚለንን ቃል ሰምተን እንፈጽማለን። 10ሩ አንደኛው ያልተረጋጋ አካባቢ የጭንቀት መንስኤ ነው። Unstable environment፣ ያልተረጋጋ አካባቢ ለጭንቀት መንስኤ የሚሆነው አንዱ እሱ ነው። ለምሳሌ ኢትዮጵያ በአሁኑ ሰዓት የተረጋጋች አይደለችም። አንዳንድ ሰው ችግሩን መጋፈጥ አይፈልግም። ችግሩን የማይጋፈጥ ሰውና ችግሩን የማያውቅ ሰው መፍትሄም አያገኝም። ማድበስበስና ውሸት አይሰራም። ኢትዮጵያ መከራ ውስጥ ናት። Unstable environment የሚባለው የኢትዮጵያ ሁኔታ ነው። የኢትዮጵያ አካባቢ ነው። ጭንቀት ይፈጥራል። በሀገራችን ያለውን ነገር ስታዩት የተረጋጋ አይደለም። ይሄ እንዴት ጭንቀት አይፈጥርም? አሮጊቶች ሲታረዱ፣ ሕፃናት ሲሞቱ፣ በየቀኑ ጦርነት፣ በየቀኑ መድፍ፣ በየቀኑ የአውሮፕላን ተኩስ፣ በየቀኑ ረሃብ፣ በየቀኑ ጭንቀት፣ በየቀኑ ፈተና፣ በሰሜን ችግር፣ በደቡብ ችግር፣ በምዕራብ ችግር፣ በምስራቅ ችግር፣ በማዕከላዊ ችግር፣ ትልቅ ትልቅ ችግር ነው። ስለዚህ ይሄ በእናንተ ውስጥ ችግር መፍጠሩ፣ ጭንቀት መፍጠሩ ልክ ነው። ያስጨንቃል። የጭንቀት መንስኤ አንዱ ያልተረጋጋ ሀገር፣ ያልተረጋጋ አካባቢ ነው።
Unstable environment ተብሎ የሚጠቀሰው በ biblical psychology፣ በ biblical counseling አንዱ የምናየው፣ በመጽሐፍ ቅዱስ ውስጥም የምናየው ሰዎች የሚጨነቁት አንዱ ሀገር እና አካባቢ በመከራ ውስጥ ሲወድቅ ነው። በሀገር ደረጃ ያስጨንቃል፣ አካባቢ ያስጨንቃል። ሰዎች ጦም አደሩ ሲባል ያስጨንቃል። ቤታቸው ነደደ ሲባል ያስጨንቃል። እህላቸው ነደደ ሲባል ያስጨንቃል። የሚጸልዩበት ስፍራ ነደደ ሲባል ያስጨንቃል። ክርስቲያኑ ቤተክርስቲያን ሲቃጠል ይጨነቃል። እስላሙ መስጊድ ሲቃጠል ይጨነቃል። አካባቢው ሲረበሽ ሰዎች ይጨነቃሉ። አንዱ ትልቁ የመጀመሪያው መንስኤ ያልተረጋጋ አካባቢ ነው። ይሄን እንዳለ እንውሰደው። ይሄ አንዱ የጭንቀት መንስኤ ነው። ሁለተኛ ደግሞ ወደ ራሳችሁ ወደ ግል ነገራችሁ ስትመጡ ብዙ ሰዎች ለጭንቀት መንስኤ የሚሆነው ራሳቸውን ዝቅ ማድረግ፣ ከሚገባው በላይ ዝቅ ማድረግ። ትህትና አይደለም የማወራው፣ ስለ ትህትና አይደለም። አልችልም የሚል ስሜት፣ አልችልም፣ አይሆንልኝም፣ አይሳካልኝም፣ ይሄን ማድረግ አልችልም፣ እኔ ይሄን መስራት አልችልም፣ እኔ እንደዚህ አይነት ድምጾች ራሱ በራስ የመተማመንን ስሜት መግደል። Self confidence የለም። Self esteem የሚባሉት ነገሮች የሉም። Self esteem መኖር አለበት። Low self esteem ነው አሁንም ማወራችሁ። ሰው ራሱን የሚችለውን እንኳን እንዳይሰራ ሽባ ማድረግ፣ ከዛስ መጨነቅ ይጀምራል። ይሄን አልችለውም፣ ይሄን ልሰራው አልችልም። መስሪያ ቤት ገብቶ የሆነ ነገር ሲሰጠው እንዴት አድርጌ ነው የምሰራው? ሰው ሁሉ ሰልጥኖ እኮ ነው የሰራው። ሰው ሁሉ እኮ ተምሮ ነው የሰራው። አንተ የማትሰራው ለምንድን ነው? አንቺ የማትሰሪው ለምንድን ነው? እኔ ይሄንን አልችለውም፣ እኔ ይሄኛውን ይከብደኛል፣ ይሄኛውን። ሰው የሰራውን ስራ ለምን አትሰራም? ትችላለህ። ስለዚህ የጭንቀት መንስኤ ሁለተኛው low self esteem ተብሎ የሚታወቀው በራስ የመተማመንን ስሜት እጅግ ዝቅ ማድረግ ነው። ይሄ ነው። ሶስተኛው መንስኤ ከዘመድ መለየት፣ ከሰዎች መለየት፣ ከወገን መለየት። አንዱ የጭንቀት መንስኤ ወሳኝ ከሆኑት ነገሮች አንዱ ይሄ ነው። ከወገን መለየት፣ ከዘመድ መለየት፣ ከሚወዷቸው ሰዎች ሁሉ መለየት ነው። Separation from others በሚል ይቀመጣል በመጽሐፍ ቅዱሳዊ የምክር አገልግሎት። በዓለም ላይ የተጠናውን ነገር ነው የምነግራችሁ። በትምህርት ቤት ያሉትን አንዳንድ ነገሮች ነው የምነግራችሁ። ግን በቃ ሰው ተጠንቷልና እዩት። ለምሳሌ ውጭ ሀገር ያላችሁ ሰዎች separation from others ያልነው ከእናት ከአባት ተለይቶ ያለ ሰው ይጨነቃል። ከልጆቹ የተለየ ወላጅ ይጨነቃል። ከወላጆች የተለየ ልጅ ይጨነቃል። አሁን ለምሳሌ መጀመሪያ ላይ ባየነው unstable environment፣ ባልተረጋጋ ሁኔታ ሰዎች በጦርነት አንዱ ከአንዱ ይለያል። ወላጅ እዛ ነው፣ ልጅ እዛ ነው፣ አጎት እዛ ነው፣ አክስት እዛ ነው። ይህ ጭንቀት መንስኤ ነው። አረብ ሀገር ስትሄዱ አንዱ ትልቁ ነገር homesickness የሚባል አለ። ቤተሰብን መናፈቅ የጭንቀት መንስኤ ነው። ከዘመድ መለየት፣ ከወገን መለየት። ምን ያስጨንቃችኋል ያልኳችሁ ቅድም እዚህ ውስጥ እንድታዋቸው ስለምፈልግ ነው። አሁን እናንተ የትኛው እንደሆነ ታውቁታላችሁ። ከዛ መፍትሄውን እንፈልጋለን። ስለዚህ በሽታውን ካወቅነው መፍትሄው ይገኛል። አሁን ለምሳሌ እንደጠቀስኩላችሁ ውጭ ሀገር ያሉ ሰዎች ከዘመድ መለየት፣ ከወገን መለየት፣ ከልጆች መለየት፣ ከጓደኛ መለየት የጭንቀት መንስኤ ነው። ሁልጊዜ ሐዘን፣ ሁልጊዜ ትከዛ። እንደ አሜሪካ ባሉ ሀገሮች፣ እንደ አውሮፓ ባሉ ሀገሮች ወረቀት ያልተሳካላችሁ ሰዎች ፍቃድ፣ በአረብ ሀገር ያላችሁ እህቶች ወንድሞች ደግሞ ለፍቶ ኑሮን ያለመለወጥ፣ ያሰባችሁት ሳይሆን ሲቀር፣ ስራ ሲበዛባችሁ፣ በዛ ላይ ናፍቆት፣ በዛ ላይ ዓመት በዓል ሲመጣ ዓመት በዓል ሳይመስል ሲቀር፣ እነዚህ ሁሉ ነገሮች የጭንቀት መንስኤ ናቸው። መፍትሄ ግን አላቸው። መፍትሄ አላቸው። ስለዚህ Separation from relatives ወይም separation from others፣ ከዘመድ መለየት ወይም ከወገኖች ከሰው መለየት። አንዳንድ ጊዜ ብቸኛ መሆንም አለ። ብቸኛ መሆን፣ ማንም የሌለው፣ ጓደኛ የሌለው ሰው በጣም ብዙ ሰው አለ። አሁን እዚህ ውስጥ በጣም ብዙ ሰዎች ጓደኛ የምትሉ ሰው የላችሁም። የምታዋሩት ሰው የላችሁም። የምትጫወቱት ሰው የላችሁም። ሰው ብቻውን ይሆን ዘንድ መልካም አይደለም ነው እኮ ያለው መጽሐፍ ቅዱስ። የግድ እኮ ለባልና ሚስት ብቻ አይደለም። ሰው ከሰው ጋር ነው የሚኖረው። እነዛ ሰዎች ግን እነማን ናቸው፣ ከማን ጋር ልኑር የሚለው ወሳኝ ሆኖ ማለት ነው። ስለዚህ አንዱ ትልቁ የጭንቀት መንስኤ ከሌሎች ሰዎች ወይም ከዘመድ አዝማድ መለየት ነው። አራተኛው የሞራል እሴቶች መለወጥ። ምንድን ናቸው ደግሞ እነዚህ? ምን ማለት ነው ስላችሁ የስነ ምግባር ሕግ ወይም ደግሞ የእምነትም ሊሆን ይችላል፣ ሃይማኖት ሊሆን ይችላል። ግን የሞራል እሴቶች ለውጥ በሚለው ወስጄዋለሁ። Changing moral values የሚባለውን ነው። ሰው ሲቀይር፣ ለምሳሌ ከኢትዮጵያ ከሀገራችሁ ወጥታችሁ የምትኖሩበት ሀገር ይሄን ሕግ ካልተከተላችሁ ሲላችሁ ያ የጭንቀት መንስኤ ነው። አለባበሳችሁ እንዲህ መሆን አለበት ሲላችሁ፣ ለምሳሌ በአንዳንድ ሀገሮች dressing code አለ፣ የአለባበስ ሕግ አለ። ለእናንተ apply ላያደርግ ይችላል፣ ላይሰራ ይችላል። ግን ግዴታ እንደዚህ መሆን አለበት ሲባል የ moral value ነው። Changing moral values በሌሎችም ነገሮች ላይ የሚሰራ ነው። እንደ ምሳሌ በጥቂቱ እሱን ልበላችሁ ብዬ ነው እንጂ ከእናንተ ከለመዳችሁት norm፣ ወግ፣ ስርዓት ውጪ ሌላ ሲመጣባችሁ ትጨነቃላችሁ። በዓል ላይ ያልኳችሁ ቅድም እሱን ነው። ለምሳሌ በዓል ሲመጣ ዘመን መለወጫ፣ መስቀል ወይም ልደት ወይ ፋሲካ እናንተ ጋር ያለው ሕግ ከለመዳችሁት ሕግ ጋር አይሄድም። እንደዚህ አይነት ለውጦች ሲኖሩ ከዛስ የጭንቀት መንስኤ ይሆናል። የመጨነቅ ነገሮች ይጨምራሉ። አምስተኛ፣ የማታውቋቸው ተጽዕኖዎች ውስጣችሁ ይፈጠራሉ። Unconscious influences ይባላሉ። እነዚህ የማታውቋቸው፣ እንግሊዝኛውን ቃል የምናገርበት ምክንያት እንደሚገባችሁ እርግጠኛ ነኝ። ውጭ ሀገር ያሉ ሰዎች ቃሎቹን አያውቋቸውም ወደ አማርኛ። ስለዚህ የአማርኛውን በእንግሊዝኛ፣ የእንግሊዝኛውን በአማርኛ አንዳንድ የምጠቀምላችሁ በተለይ የሕክምና ስፍራ ስትሄዱ ሰዎቹ የሚነግሯችሁ በእንግሊዝኛ ነው ቃሎቹን። እኔ ግን በአማርኛ ምን መልክ እንዳላቸው እንድትረዷቸው አድርጌ ነው። ስለዚህ unconscious influences የተባሉት አንዳንድ ጊዜ ሳናቃቸው ሳንነቃባቸው ያሉ ተጽዕኖዎች አሉ። እነዚህ ተጽዕኖዎች ምንድን ነው የሚያደርጉት? ውስጣችን የሆነ ነገር እየቀሰቀሱ የጭንቀት ነገር እንዲመጣ የሚያደርጉ ናቸው፣ እንዲፈጠር የሚያደርጉ ናቸው። ስለዚህ እነዚህም የጭንቀት መንስኤዎች ሆነው ይቀመጣሉ። በስድስተኛ ደረጃ የምናየው ግጭት ነው። የጭንቀት መንስኤ መነሻ ነው። ጭንቀት የምንለው ከግጭት ይመጣል። Conflict። ለምሳሌ ወላጆች ከልጆቻቸው ሲጣሉ፣ ባል ከሚስት፣ ሚስት ከባል፣ ጓደኛ ከጓደኛ፣ ግጭት በውስጣችሁ ሲፈጠር ጭንቀትም አብሮ ይመጣል። አንደኛ መለያየት ይመጣል። ሁለተኛ ለምን ይሄንን አልኩኝ ብለው የሚጨነቁ ሰዎች፣ ለምን ይሄን አልኩ፣ ካፋቸው አንድ ጊዜ ቃል ይወጣና ለምን ይሄን ተናገርኩ፣ አስቀየምኩት፣ አስቀየምኩ፣ የ guilty feeling ሁሉ ይመጣል። ትክክለኛ ሰዎች ሲሆኑ ውስጣቸው የ guilty feeling አለ። የጭንቀት አንዱ መንገድ ነው። በዚህ በ10 ውስጥ አልጠቀለልኩትም እንጂ የይቅርታ የማድረግና ማሪንታ፣ እነዚህ ነገሮች ሁሉ በዚህ ውስጥ ያሉ ናቸው። ስለዚህ ግጭት፣ ልጆች ለምሳሌ ወላጅ ሲጣላ ጭንቀት ይጀምራቸዋል። በኋላ የምናያቸው፣ ወደፊት የምናያቸው ስለ past experience የምንላቸው አሉ።
ወደ ኋላ ያሉ ነገሮች የ childhood experience፣ በልጅነት ያሉ ልምዶች። ለምሳሌ ሕፃን ሆነው አባት እናትን፣ ባል ሚስትን ሲቀጠቅጥ የሚያዩ ሕፃናት ምን አይነት ልጆች ነው የሚሆኑት? እንዴት ነው ያሉት? ድንገት ይሄ ልምድ ያላችሁ ሰዎች አላችሁ? እንደዚህ ተመልክታችሁ ዛሬ ድረስ የሚያስጨንቃችኋል? ስለ እናታችሁ የምታስቡ፣ ስለ አባታችሁ የምታስቡ ሴቶችም ሊሆኑ ይችላሉ ባልን የሚያሰቃዩ፣ ባሎችም ሊሆኑ ይችላሉ ሚስቶችን የሚያሰቃዩ። ልጆች ይህን ሲያዩ ምን አይነት ስሜት ውስጣቸው ያድራል? ቀስ እያለ ያ ነገር የጭንቀት መንስኤ ሆኖ አንድ ቀን ይፈነዳና ውስጣቸውን ይጎዳዋል። ስለዚህ በሰባተኛ ደረጃ ያለውን ፍርሃት ከማየታችን በፊት ስድስተኛ ግጭት conflict የብዙ ሰዎችን ሕይወት የሚያናጋ ነው። የብዙ ሰዎችን ቤት የሚያመሰቃቅል ነው። የብዙዎቻችሁን ልቡና የሚያመሰቃቅል ነው። የብዙዎቻችሁን አእምሮ የሚያመሰቃቅል ነው ግጭት። Unstable environment ያልነው በሀገር ደረጃ ያለውን ግጭትና ሁኔታዎች ያየንበት ነው። ይሄኛው ግን የቤተሰብ ውስጥ ያለውን ግጭት፣ በቤተሰብ ውስጥ ያለ ንትርክ፣ በየቀኑ ያለ ጠብ፣ ወላጆች ሳታውቁት ልጆቻችሁን ጭንቀትና መከራ ውስጥ እየከተታችሁ እንደሆኑ አታውቁም። ስትጣሉ፣ ስትነታረኩ፣ ቢያንስ እንኳን ልጆች ሳያዩዋችሁ ብትነጋገሩ፣ ልጆች ሳይመለከቷችሁ ብትነታረኩ፣ እዛ ውጭ ጨርሳችሁ ወይ ብትገቡ፣ ወይ ልጆቹን ቆይ አንድ ጊዜ ብትሏቸው፣ በልጆቹ ላይ የምታሳድሩት ቤተሰቦች በጣም በጣም መጠንቀቅ ያለባችሁ አላችሁ ወላጆች። ግጭት የጭንቀት መንስኤ ነው፣ conflict። ሰባተኛ ፍርሃት፣ fear። ፍርሃት በተለይ እሱን ቀጥሎ ስለምመጣበት ራሱን ችሎ፣ ለማንኛውም ፍርሃት ግን በምን አይነት ሁኔታ ያለ ፍርሃት የሚለውንም በደንብ ስለምንመለከት አንዱ የጭንቀት መነሻ መንስኤ ፍርሃት ነው። ለምን እፈራለሁ? በምክንያት እፈራለሁ? እንደሚያስፈራኝ እሱን በራሱ ርዕስ ሰጥቼው ስለምናየው እዚህ ላይ ላቁመውና ወደ ስምንተኛው ያልተሟሉ ፍላጎቶችና ወይም ጤንነት ወደሚለው ልውሰዳችሁ። ስምንተኛ ላይ ያልተሟሉ ፍላጎቶች አሉ። Unmet needs ነው የምንላቸው። Unmet needs፣ ያልተሟሉ ፍላጎቶች፣ ጤንነትም ሊሆን ይችላል። የግድ needs ብቻ ስንል የስጋውን ወይም የንብረት ብቻ ሳይሆን ጤንነት፣ የምለብሰው ምንድን ነው? ምንድን ነው የማደርገው? የቤት ኪራይ፣ እነዚህ ትግ ያደርጋሉ። ጭንቀት እንዲመጣ ምልክት በውስጡ እንዲኖር አድርገው እሳት እንዲነድ ያደርጋሉ። የጭንቀት እሳት በአንተ ላይ መከራ፣ በቃ ስቃይ፣ አይምሮህ፣ ልቦናህ፣ ሰውነት ሁሉ ድንዝዝ። ወር ደረሰ፣ ምን ላድርግ ነው? ልጆቼ ምን ላበላ ነው? እኔ ምን ልበላ ነው? ቤት ኪራይ ምን ልከፍል ነው? ይሄ ሁሉ የጭንቀት መንስኤ ነው፣ እወቁት። ስለዚህ የጭንቀት መንስኤዎች ከሚባሉት ውስጥ አንዱ ነው። ሌላው ጤንነት፣ እዚህ ውስጥ የምታዩት የጤንነት ጉዳይ አንድ ህመም አለብህ ስትባል ወይም አንድ ህመም አለብሽ ስትባይ ወዲያውኑ ሰውነታችን የሚለወጠው፣ ወዲያውኑ react ያደርጋል። ከነርቭ ጋር የተገናኘ ነው። ለምሳሌ ጤነኛ ሆናችሁ ሂዱ ሐኪም ቤት። ጤነኛ ሆናችኋል፣ ምንም የሚሰማችሁ ስሜት የለም፣ ደህና ናችሁ። ሂዱና ሐኪሙ የሆነ ነገር ይበላችሁ እስቲ፣ ወዲያው ህመም ይጀምራችኋል። ወዲያው። ስለዚህ እነዚህ ነገሮች ደግሞ እንዴት አድርገን መፍትሄ እንደምንሰጣቸው እግዚአብሔር የሚያሳየን አለ። ዓለም የሚለው አለ፣ እግዚአብሔር የሚያሳየው አለ። የጤንነት ጉዳይ በጣም አሳሳቢ ነው። በጣም አስጨናቂ ነው። እንቅልፍ የሚያሳጣ ነው። አተኙ። ሐኪሙ እንዲህ አለብህ ካለ አትተኛም፣ አትተኝም።
እንዲህ አይነት ምልክት ታይቶብሃል፣ እንዲህ አይነት ምልክት ታይቶብሻል። አስጨናቂ ነው። ስለዚህ አንዱ የጭንቀት መንስኤ የምንለው የምንፈልጋቸው ነገሮች አለመሟላት ናቸው። በጤንነትም ይሁን አጠቃላይ በኑሮ ደረጃ ባሉ ሁኔታዎች። ስለዚህ እነዚህ ወሳኝ ነገሮች ናቸው። ዘጠነኛ ያለፉ ልምዶች፣ ቅድም መጣበታለሁ ያልኳችሁ past experiences የሚባሉ አሉ። ያለፉ ልምዶች ቅድም አንዳንዶቹ እነሳ ያደረግናቸው ለምሳሌ በቤተሰብ ሁኔታ ልጅነት ያለው ነገር ይሆናል። አጠቃላይ የቤተሰብ ጉዳይ ብቻ ሳይሆን ትምህርት ቤት ውስጥ አንዳንድ ጊዜ ትምህርት ቤት ውስጥ አንዳንድ ያልተባረኩ ልጆች አሉ። በሰው የሚስቁ፣ በሰው የሚቀልዱ። ድንገት አንዳንዶች እንደዚህ አይነት አጋጥሟችሁ ሊሆን ይችላል። እናንተ ላይ መሳቂያ ሊያደርጓችሁ ወይም በምትሉት ቋንቋ ልንገራችሁና ሙድ ሲያዝባችሁ፣ ሙድ ተያዘበት እከሌ፣ ወይም ይሄ በውጭው ዓለም ደግሞ bullying የሚባል አለ። Bullying በሰው ላይ መቀለድ። እንደዚህ አይነት ልጆች ወደማይሆን ቦታ ላይ ይደርሳሉ። በተለይ በውጭው ዓለም ያላችሁ ልጆቻችሁን ቅድም የጭንቀት መንስኤ ካልነው የ low self esteem አውጥታችሁ ወደ high self esteem፣ ከፍ ወዳለው የአስተሳሰብ ደረጃ፣ confidence፣ ትልቅ መተማመን፣ ማን እንደሆኑ እነሱም መንገር፣ እነማን እንደሆኑ፣ በተለይ ኢትዮጵያውያን ኢትዮጵያ ምን ማለት እንደሆነች በደንብ ከነገራችኋቸው የጥንካሬ መንፈስ ነው። እርግጥ አሁን ያለው የፖለቲካ ሁኔታ ጭራሽ ወጣቶቻችን ዝቅ እንዲሉ ነው የሚያደርጋቸው። የሆነ ጎሳ አጥር ውስጥ ከቶ፣ የሆነች ቋንቋ በረት ውስጥ ከቶ ያን ትልቅ የሆነውን የኢትዮጵያን ክብርና ግርማና ሞገስ እንዳያውቅ ያደርጉታል ልጁን። ነገ ጭንቀት ውስጥ ነው የሚወድቀው የኢትዮጵያ ወጣት። ነገ identity crisis የተባለው የማንነት ጥያቄ ውስጥ ይገባል። ፖለቲከኞች ወይም በሌላ ዓለም ያሉ ሰዎች ይህ አስተሳሰብ አልገባቸውም አልላችሁም። ለነሱ ያለው ሁኔታ ይሳካ እንጂ ስላለው ወጣት አይጨንቃቸውም። ስለዚህ ነገ ይሄ ወጣት ምን እንደሚሆነው ቋንቋውን አሳጥቶ፣ ማንነቱን አሳጥቶ፣ ግርማነቱን አሳጥቶ፣ አሸናፊነቱን አሳጥቶ፣ ነጭን የማሳፈር የ colonization ን አስተሳሰብ የማድቀቅ ትልቁን ጀግንነት ከውስጡ አውጥተህ አንተ እንዲህ ነበርክ፣ አንተ እንዲህ ነበርክ እየተባለ ያለ ወጣት ነገ ምን ሊሆን ነው? ይህን ሁሉ ማየት ያስፈልጋል። Past experiences፣ ያለፉ ነገሮች በሰው ላይ የሚፈጥሯቸው ነገሮች አሉ፣ የጭንቀት መንስኤ ይሆናሉ። ስለዚህ በህይወታችን፣ በኑሯችን፣ በእነዚህ ሁሉ ነገሮች ውስጥ ትክክለኛውን ነገር ሰዎች አውቀው እንዲሄዱ ካደረግናቸው ከጭንቀት ይገላገላሉ። ጭንቀት ውስጥም አይገቡም። ራሳቸውን የመምራት ነገርም ይኖራቸዋል። ደግሜ የሚጠቅም ጭንቀት፣ የማይጠቅም ጭንቀት፣ እነዚህን በደንብ እንመለከታቸዋለን። የመጨረሻው 10ኛ ዛሬ ያረኩት የማህበራዊ አካባቢዎች፣ የማህበራዊ አካባቢ ማለት የ social environment የምንለው ከሰዎች ጋር ያሉ ግንኙነቶች። ቅድም በትምህርት ቤት ያልኳችሁ ሕፃን ሆኖ ሲያድግ እንዲህ ነበርኩ፣ እንዲህ ተደርጌያለሁ፣ እንዲህ ተደርጌያለሁ የሚሉ ሰዎች አሉ። ለምን? ውስጣቸው ያ ነገር ስላለ ነው። ለምሳሌ አንዳንድ እህቶች በልጅነቴ እንዲህ ተደርጌ ነበረ፣ በልጅነቴ እንዲህ ተደርጌ ነበረ የሚሉ ያጋጥሟቸዋል። እነዚህ ግን ከዛ ውስጥ ወጥተው ያንን በራሳቸው መተማመን ያ ነገር እንዳይጎዳቸው ሕሊናቸውና አእምሯቸውን ንጹህ አድርገው አዲስ ህይወት መጀመር አለባቸው። Past experience past ነው፣ ያለፈ ነው። ያለፈውን ነገር ለራሳችሁ ብታመጡት ከጭንቀት በስተቀር ምንም አይሰራላችሁም። በአደባባይ ብታወሩት ከጭንቀት በስተቀር ምንም አይሰራላችሁም። ከዛ እንደገና የሚቀጥል ነገር ይኖራል እኮ። እሷ እኮ እንደዚህ ነች፣ እሱ እኮ እንደዚህ ነው የሚለው እንደገና ምን ይመጣል መሰላችሁ? ወደ 10ኛው ደረጃ ወደ ማህበራዊ አካባቢ social environment ጋር ይመጣል። Social environment ኡ ደግሞ ያንን ይቀበልና እናንተ በራሳችሁ ባወራችሁት ያለፈ ታሪክ ወይም past experience ከዛ ሰው እንደገና ምን ሊያደርጋችሁ ነው? Judge ሊያደርጋችሁ ነው። የማይሆን ነገር ሊያመጣ ነው። የማይሆን ነገር ሊቀጥል ነው። ስለዚህ ይህን ትምህርት የምትከታተሉ ሰዎች 10ሩን መንስኤዎች ልብ በሉ። ስጀምር ለምንድን ነው የምጨነቀው ብላችሁ ራሳችሁን ጠይቁ ብያችሁ ነበር። እዚህ ውስጥ ከጠቀስኳቸው ውስጥ ገና ወደፊት የምናያቸው ብዙ ይኖራሉ። አብይ አብይ ኃይለ ቃል ያልኳቸውን ግን ጠቅሻቸዋለሁ። አንደኛ ያልተረጋጋ አካባቢ ነው፣ unstable environment ነው። ሁለተኛ በራስ መተማመንን ዝቅ ማድረግ ነው፣ low self esteem ነው። ሶስተኛ የዘመድ ጋር ያለ ግንኙነት መቋረጥ፣ ከወገኖች መለያየት ነው፣ separation from relatives or others ያልኳችሁ ነው። በአራተኛ ደረጃ የሞራል እሴቶች መቀየር፣ value፣ የህግም የሃይማኖትም ነገሮች ሲቀየሩ እንዴት ነው የምሆነው ብለው ጭንቀት ይፈጥራሉ። ህጉ ምንድን ነው? ኢትዮጵያ የሚነዳው መንጃ ፈቃድ ህግና ሳውዲ አረቢያ ያለው አንድ አይደለም። ካታር ያለው አንድ አይደለም። አውስትራሊያ ያለው አንድ አይደለም። እንግሊዝ ያለው፣ ፈረንሳይ ያለው፣ ጀርመን ያለው፣ አሜሪካ ያለው ይለያያል። ሲሄድ ጭንቀት የሚሆንበት ሰው አለ። እንዴት አድርጌ ነው እዚህ ውስጥ የምነዳው ብሎ። ስለዚህ የህጎችም የሞራል የስነ ምግባር ብቻ ሳይሆን አጠቃላይ የ social ህጎችንም በተመለከተ፣ የሀገርንም ህግ በተመለከተ በዚህ ውስጥ ሊካተቱ ይችላሉ። ጭንቀት ሊፈጥሩ ይችላሉ። አራተኛ ያልኳችሁ ይሄንን ነው። አምስተኛው ደግሞ የማይታወቁ አንዳንድ ክስተቶች ይኖራሉ። እነዚህ unconscious influences ሳናቃቸው በውስጣችን የሚፈጠሩ ነገሮች ናቸው። እነዚህም ጭንቀት ይፈጥራሉ። ስድስተኛ ግጭት ነው፣ conflict፣ ግጭት የተለያየ የቤተሰብ ይሆናል፣ ከጓደኛ ጋር ይሆናል። የምታዩት ሰዎች ሲጣሉ እናንተ ሊጨንቃችሁ ይችላል። ቁጭ ብላችሁ ጓደኞቻችሁ ሁል ጊዜ የሚነታረኩ ከሆነ ጭንቀት እናንተ ላይ ይጋባል። ባልና ሚስት ሁል ጊዜ የሚነታረኩ ከሆነ ጎረቤት ሳይቀር ይታመማል። ግጭት ሌላው ላይ ይጋባል። ሌላው ላይ ነው የሚመጣው። አስታርቃለሁ ብሎ እንደውም እሱ ራሱ ተጣልቶ ነው የሚሄደው። ለምን ይጋባል? ማ አብሯችሁ እንዳለ ራሱ መምረጥ ያለባችሁ ለዚህ ነው። ሌላው ፍርሃት ነው። በሰባተኛ ደረጃ ላይ ያለው ፍርሃት፣ ለኑሮ ፍርሃት፣ ለጤንነት ፍርሃት፣ ለሁሉ ነገር ፍርሃት። በቃ ምን ሊሆን ነው፣ ምን ሊከሰት ነው የሚለው አንዱ ትልቁ የጭንቀት መንስኤ ነው። 8 ያልተሟላ ፍላጎት ወይም ጤንነት ሊሆን ይችላል። ይሄ ደግሞ ከምንፈልገው ለሰው ልጅ አስፈላጊ ከሆኑ necessity አስፈላጊ የሆኑ ነገሮች ከጎደለኝ፣ የምለብሰው፣ የምበላው፣ የምጠጣው፣ እነዚህ አስፈላጊ ነገሮች ፍላጎቶች ናቸው። ግን unmet needs በቃ አልሳካ ሲል የግጭት መንስኤ ነው። 9 ያለፉ ታሪኮቻችን፣ ልምዶቻችን በተለይ በ personal ማወራችሁ በራሳችን የደረሱብን past experiences እነዚህ ናቸው። 10ኛው የማህበራዊ ሁኔታው የሚፈጥረው አካባቢ social environment ኡ ደግሞ የሚፈጥራቸው ነገሮች አሉ። እነዚህ ባጭሩ የግጭት መንስኤዎች ናቸው። የይሁዳው ንጉሥ ኢዮሳፍጥ ምን ነበር ያለው? እንግዲህ ወደ ማጠቃለያው ልምጣላችሁ። የእግዚአብሔርን ቃል እንጠይቅ ነበር ያለው ለሰማርያው ንጉሥ ለአክዓብ። አክዓብ ግን የማይሆን ምክር ጠየቀ። ከማይሆኑ ሰዎች ልበላችሁ፣ ከማይሆኑ ሰዎች የሚመጡ ምክሮች ጭንቀታችሁን አያስወግዱም። ከሚሆን በሙያው ከሰለጠነ ሰው ነው። ብዙ ጊዜ አሁን ያለው ነገር ምንድን ነው? ዝም ብላችሁ ብቻ ርዕስ ስለሚለጠፍ በዛ ነገር ላይ ምንም አይነት ነገር ሙያ ሳይኖረው በድፍረት የሚናገር ሰው አለ። ለዚህ ነው ቅድም እኔ ስነግራችሁ የ biblical counseling፣ Christian counseling የሚል ኮርስ ተምሬበት አጥንቼበት ነው ከዛ የተነሳውን ነው የምሰጣችሁ ብያችኋለሁ። ለምን እንዳላሳስታችሁ፣ የማይሆን ነገር እንዳልነግራችሁ፣ ወደማይሆን አቅጣጫ እንዳልመራችሁ። አያችሁ። ስለዚህ የግድ ይህን ማወቅ ያስፈልጋል። እነዚህ የአክዓብ አማካሪዎች ሂድ ድል ታደርጋለህ አሉት። ኢዮሳፍጥ ግን ኧረ አይሆንም፣ ቆይ የይምላ ልጅ ሚክያስን እንጠይቅ አለ። ድል አታረግም አለው። ሄደ፣ እነዛን ተመርቶ ድል አላደረገም። እኔ እናንተ ድል ማድረግ እንችላለን። በእግዚአብሔር ድል ማድረግ ትችላለህ።
የሚፈታተንን ኃይል፣ የሚፈታተንህን ጭንቀት፣ የሚፈታተንሽን ኃይል፣ የሚፈታተንሽን ጭንቀት መፍትሄው እግዚአብሔር ስለሆነ ነው። እኔ አይደለሁም ድል የማደርግላችሁ፣ እኔ አይደለሁም። እናንተ በራሳችሁ የምታደርጉት ነገር ይኖራል፣ እሱን እንመለከታለን። ድል ግን የሚሰጣችሁ ከዚህ ጭንቀት ከነገርናችሁ ከነዚህ ውስጥ የትኛው ነው እናንተን የሚያስጨንቀው? ያን ሁሉ ሊዘጋላችሁ፣ ሊያትምላችሁ፣ ሊቆልፍላችሁ፣ ነፃ ሊያደርጋችሁ እግዚአብሔር አለ። ለምን ብትጨነቁ ምንም ነገር ማድረግ ስለማትችሉ። ስለዚህ ይሄንን የዘረዘርነውን ሁሉ የሚጠቀልል የወንጌል ቃል መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 የተናገረውን ከቁጥር 25 ጀምሮ እስከ 34 ያለውን ቃል እስቲ ልብ ብላችሁ ስሙ። እግዚአብሔር ከኔና ከእናንተ ጋር ይሁን። ይህን ቃል አድምጡት። እንዲህ ይላል፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሶሎሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንደዚህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁስ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ስለ ምግብ አትጨነቁ፣ ስለ ልብስ አትጨነቁ፣ ስለ ቤት አትጨነቁ፣ ስለ ዘመድ ወገን አትጨነቁ፣ ስለ ልጆቻችሁ አትጨነቁ፣ ስለ ወላጆቻችሁ አትጨነቁ። አስቀድማችሁ እግዚአብሔርን ፈልጉት፣ ሁሉ ነገር ይሆንላችኋል። እንዴት ነው የምንፈልገው? በትንሽ ጸሎት። በቃ ብዙ አይፈልግም እግዚአብሔር። በዚህ ሰዓት አሁን የምትሰሙ ሰዎች እንኳን ከእናንተ እግዚአብሔር ብዙ የሚፈልገው ነገር የለም። ስለዚህ በትንሿ ጸሎት እግዚአብሔር መሐሪ አምላክ መሆኑን አውቃችሁ በምሕረት እንደሚጎበኛችሁ እመኑ። ምን ያስጨንቃችኋል? ነገሮቹን ተመልክተናቸዋል። ከዛ ሁሉ ውስጥ ግን የሚያድን እግዚአብሔር ከክፉ ነገር ሁሉ ይሰውራችኋል። እግዚአብሔር ታላቅ አምላክ ነው። ከክፉ ነገር ሁሉ ያድናል። ስለዚህ effective treatments የተባሉ አሉ፣ ዓለም የሚያስተምራቸው፣ እነሱንም እነግራችኋለሁ። ከዛ ደግሞ የእግዚአብሔርን ነገር በምንመረምርበት ደግሞ የበለጠ የምናየው ይኖረናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ለስም አጠራሩ ክብር ምስጋና ይግባውና የነገረን በወንጌሉ እሱ ነው። አትጨነቁ ያልኩት እኔ አይደለሁም፣ እግዚአብሔር ነው። አታስቡ አልተባላችሁም። ስለምትበሉት አታስቡ አልተባላችሁም። አትስሩም አልተባላችሁም። ስለምትጠጡት አትጨነቁ ተባላችሁ እንጂ አታስቡ፣ አትስሩ አልተባላችሁም። ስለ ቤት አትጨነቁ ተባላችሁ እንጂ አታስቡ፣ አትስሩ አልተባላችሁም። አስቀድማችሁ ጽድቁን ፈልጉ። አላፊ የሆነ ነገር ነው ይሄ ሁሉና አላፊ ለሆነው ነገር አትጨነቁ፣ ግን እሱንም እሰጣችኋለሁ ይላል እግዚአብሔር። አላፊ የሆነውን ነገር እሰጣችኋለሁ። እናንተ ግን በእምነታችሁ ጸንታችሁ የሰማዩን መንግሥት ፈልጉ፣ ሁሉ ይከናወንላችኋል፣ ይከወንላችኋል፣ ይደረግላችኋል፣ ይፈጸምላችኋል ይላል። ከኔ ተከተላችሁ ሁላችሁም ትላላችሁ። አምላክ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግከኝ። ጽኑ ግንብ በጠላት ፊት። ተስፋዬም ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ። በክንፎችህ ጥላ እጋረዳለሁ። አቤቱ አንተ ስእለቴን ሰምተሃልና፣ ስምህንም ለሚፈሩ ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል። ይጠብቁት ዘንድ ምሕረትና እውነትን አዘጋጅለት። እንዲሁ ለስምህ ለዘላለም እዘምራለሁ። ስእለቴን ሁልጊዜ እፈጽም ዘንድ። አምላክ ሆይ ልመናዬን ስማ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ይሄ ነው ወገኖቼ፣ በቃ እግዚአብሔር ርስት የሚሰጥ ነው። በእውነት የሚጠብቅ ነው። በምሕረት የሚጠብቅ ነው። አትጨነቁ፣ አትጨነቁ፣ አትጨነቁ ያለን እሱ ነው። መንስኤዎቹ ተነጋግረናል። ልክ ነው፣ ያስጨንቃሉ። ግን መፍትሄው ይኸው እግዚአብሔር ነው። ለቀጣዩ ክፍል ደግሞ ያድርሰን። እግዚአብሔር ይባርካችሁ። እመቤቴ አትለያችሁ፣ ክፉ አይንካችሁ። ካለባችሁ ፈተናና ጭንቀት መከራ ሁሉ እግዚአብሔር በቀኝ እጁ ጋሻ ከለላ ሆኖ ከክፉ ነገር ያውጣችሁ። ረድኤተ እግዚአብሔርን አጋዥ በማድረግ ትምህርታችንን እንቀጥላለን። እየተከታተልን ያለነው ትምህርት ጭንቀት መፍትሄ አለው። መንስኤ ካለው መፍትሄ አለው። መነሻ ካለው ማብቂያ አለው። መጀመሪያ ገና ይሄን ለልቡናችሁ መንገር ይኖርባችኋል። ሁላችንም በእግዚአብሔር መግቦት ስር፣ ሁላችንም በእግዚአብሔር ክንድ ስር፣ ሁላችንም በእግዚአብሔር ክንፍ ስር፣ ሁላችንም በእግዚአብሔር ጥላ ረድኤት ስር ያለን መሆናችንን ማወቅ ይኖርብናል። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሁላችሁም ይህን ትምህርት የምትከታተሉ ሁሉ፣ ሌሎችም ሰዎች በተለይ በሐዘን፣ በትካዜ፣ በጭንቀትና በፈተና፣ በተለያየ ተስፋ መቁረጥ ላሉ ሰዎች ትምህርቱን እንድታዳርሱልኝ በእግዚአብሔር ስም ሁሌም እጠይቃለሁ። ዛሬ የጭንቀት አይነቶች ምንድን ናቸው? ምን ምንድን ናቸው የሚለውን እናያለን። ባለፈው ያየነው መንስኤዎቹን ነበር። ዛሬ ደግሞ ስድስት አይነት የጭንቀት አይነቶች አሉ። እነዚህ ስድስት አይነት የጭንቀት አይነቶች የሚለውን የከፋፈሉት በ biblical counseling በሚባለው ወይም መጽሐፍ ቅዱሳዊ ምክር ወይም Christian counseling፣ የክርስቲያን counseling ተመራማሪዎችና መፍትሄ ፈላጊዎች እንዲሁም ደግሞ አጠቃላይ በሳይካትሪስቶችና በሳይኮሎጂስቶች በ counselor ኦች የተጠናውን ጥናት ጠቅልሎ ስድስቱን ወሳኝ የሚባሉትን The six categories of anxiety በሚል እነሱን ጠቆም ላረጋችሁ ፈልጋለሁ። እነሱን ከጠቆምኩ በኋላ እንደ ሁልጊዜው ጭንቀትን በእግዚአብሔር ድል መተነው የምናበቃበትን ጥቅስና ጸሎት በአንድ ላይ የምናገኝበት መርሃ ግብር ነው። የቅዱሳን አምላክ ከኔና ከእናንተ ጋር ይሁን። ስንት አይነት ጭንቀት አለ? ብሶ አያውቅም። በቃ ያ ጭንቀት ነው፣ ጭንቀት ነው፣ ይጨንቀኛል፣ ይጨንቀኛል። ግን ምንድን ናቸው እነዚህ የጭንቀት አይነቶች? ደረጃ አላቸው፣ ወይም አይነቶች ከምንላቸው ደረጃዎችም ልንላቸው እንችላለን። የጭንቀት አይነት ከአንዱ ወደ አንዱ ከፍ እያለ፣ ከአንዱ ወደ አንዱ ከፍ እያለ የሚሄድ ነው የሚሆነው። ስለዚህ እነዚህ ስድስቱ በተለይ የተጠኑት በዚህ በደረጃው አይነት መልክ ነው። Categories ብንላቸውም ክፍሎች ብንላቸውም levels ናቸው፣ stage ናቸው። ምክንያቱም ከአንዱ ወደ አንዱ እያደገ ይሄዳል፣ ከአንዱ ወደ አንዱ እያደገ ይሄዳል። ስለዚህ እያደገ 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 ከመሄዱ በፊትም መፍትሄ ማግኘት ይቻላል። ሁለት፣ ለምን የመጨረሻ ደረጃው አድጎ አድጎ አይሄድም? እንኳን የታመመ የሞተ የሚያነሳ እግዚአብሔር ያላችሁ እናንተ ማመን ያለባችሁ ነገር አለ። የአልዓዛር ታሪክ ትዝ ይላችኋል። አልዓዛር ሞተ። የታመመ ጊዜ ጌታ ና ቢሉት አልመጣም። ለምን? የታመመ ብቻ እንደማያድን የሞተንም እንደሚያድን ምንም የማይሳነው መሆኑን ሊያሳያቸው። ማርያምና ማርታ ለቀሱ፣ በሐዘን ውስጥ ወደቁ፣ በጭንቀት ውስጥ ወደቁ። የሚወዱት አንድ ወንድማቸው አልዓዛር ሞተ። ጌታ የመጣው ከተቀበረ ከሞተ ከ4 ቀን በኋላ ነው። እነሱም በቃ እኮ አበቃለት አልዓዛር አሉ። ክርስቶስ ደግሞ አላበቃም አለ። ይሄ ጭንቀት ሊገለኝ ነው፣ ይሄ መከራ ሊገለኝ ነው፣ ይሄ depression በቃ ይሄ ተስፋ መቁረጥ ሊገለኝ ነው ብላችሁ የምታስቡ ሰዎች አትሞቱም። አእምሯችሁን ከለወጣችሁ፣ የመጀመሪያው ክፍል ትምህርት ላይ ልብ በሉ፣ ራሳችሁን ፈውሱ። እግዚአብሔር ሊያድናችሁ ቅርብ ነው። ቆሟል። እዚህ ጋር በራችሁ ላይ ያንኳኳ ነው። ራእይ 3:20 አይታችኋል። በራችሁ ላይ ቆሜ አንኳኳለሁ ይላል። ሊፈውሳችሁ ይገባል። ሊያድናችሁ ይገባል። ጓደኛ ሊሆናችሁ ይገባል። ይሄ ነው በቃ ውስጣችሁን የሚያድሰው ነገር ይሄ ነው። ልንገራችሁ፣ ከእናንተ ጋር ሊሆን ይገባል። አብሬ ራት እበላለሁ አይደል ያላችሁ? አልዓዛርን ናውጣ ብሎ ከመቃብር አላወጣውም። የእናንተ መቃብር ሐዘን፣ depression፣ ጭንቀት፣ anxiety እነዚህ ናቸው። የታጠራችሁበት አጥር አለ። ያንን አጥር ሰብሮ የሚያወጣችሁ እግዚአብሔር ነው። ከዛ ውስጥ የሚያድናችሁ እግዚአብሔር ነው። ስለዚህ ምንም አይነት ደረጃዎች ይኑረው፣ ምንም አይነት ደረጃዎች፣ ሕክምና የሚመክረው ምክር አለ፣ ሕክምና የሚናገረው አለ፣ እግዚአብሔር የሚነግራችሁ አለ። የሕክምናውን የሚጠቅመውን ታደርጋላችሁ፣ የእግዚአብሔርን ሁሉንም ታደርጋላችሁ። ከዛ በኋላ እናንተ ፍጹም ጤነኛ ሰዎች ሆናችሁ ትኖራላችሁ። ጭንቀትን ቢያንስ ትቆጣጠሩታላችሁ። ሌላ ህመም ሊኖር ይችላል ሰው ላይ፣ ሌሎች አይነት ህመሞች፣ ግን ያንን በደስታ የምትቀበሉበት ህይወት ሁሉ እንደሚኖራችሁ ታውቃላችሁ። ስለዚህ ባለፈው የሚጠቅም ጭንቀት አለ፣ የማይጠቅም ጭንቀት አለ ብያችኋለሁ። እነዚህን ዝም ብለን በስድስቱ እናያቸው። በስድስቱ ስናያቸው አንደኛው የተለመደ ጭንቀት የምንለው አለ። አንደኛው normal anxiety ብለው ይጠሩታል። ያ የተለመደ ጭንቀት ተብሎ ይታወቃል። ለምን? ማንኛውም ሰው የሚገጥመውን ነው፣ እሱን እንመለከታለን። ሁለተኛው ደግሞ neurotic anxiety የተባለ፣ neurotic anxiety ደግሞ በሁለተኛ ያለው ነው። ሶስተኛው ደግሞ የ moderate anxiety ነው። ይሄ ደግሞ መካከለኛ የምንለው አለ። Normal አለ፣ neurotic አለ፣ ከዛ ደግሞ normal አለ። ከ normal ኡ ቀጥሎ አራተኛ ላይ ደግሞ የምንመለከተው ጭንቀት የ intense anxiety የሚባለው ነው። Intense anxiety። የ intense anxiety ደግሞ ከፍ እያለ መጥቷል። ትንሽ ውጥረት አለው ማለት ነው። ከዛ ወዴት ደረጃ ላይ እንሄዳለን? አምስተኛ ደረጃ ላይ ያለውን state anxiety የሚባል አለ። State anxiety ደግሞ በቃ ከውጥረቱም ከፍ ብሎ እዛ ውስጥ ተዘፍቆ የመኖር ሁኔታ። ስድስተኛው ደግሞ በቃ የሚወጋ አይነት ልለው እችላለሁ። በቃ ሁልጊዜ የሚጠቀጥቅ ጭንቀት፣ threat anxiety ብለው ይወስዱታል። በእንግሊዝኛው እንደዚህ ነው የሚወስዷቸው። አንደኛውን normal anxiety ይሉታል። ሁለተኛውን neurotic anxiety ይሉታል። ሶስተኛውን moderate anxiety ይሉታል። አራተኛውን intense anxiety ይሉታል። አምስተኛውን state anxiety ይሉታል። ስድስተኛውን ደግሞ threat anxiety ይሉታል። አሁን ባልኳችሁ መልክ ነው። እነዚህ ምንድን ናቸው ስንል አሁን በገለጽኩላችሁ አይነት ሁኔታ የሚሰማችሁ ስሜት ነው። በእነዚህ ስሜቶች ውስጥ ግን ሰውነታችሁ ደግሞ የሚያሳየው፣ ሰውነታችሁ ደግሞ የሚፈጥረው አይነት አለ። ሰውነታችሁ የሚያሳየው ምንድን ነው? ለምሳሌ normal anxiety ሁሉም ሰው የሚገጥመው ነው። ማንም ሰው ይገጥመዋል። ማንም ሰው አይገጥመኝም የሚል ማንም ሰው አይኖርም። እንኳን እናንተ ቅዱሳን፣ ልንገራችሁ፣ ቅዱሳን በመጽሐፍ ቅዱስ ውስጥ የምናውቃቸው ቅዱሳን ማንም ሰው የሚገጥመው ነው። Normal anxiety ነው። በቃ በሆነ ነገር የመጨነቅ አይነት ነገር ነው። ይሄ ጭንቀት ግን የሚመጣው ከምን የተነሳ ነው? የሆነ አንድ threat ወይም ደግሞ የሆነ አደጋ ሲሆን የአደጋ ነገሮች ናቸው። Threat or danger። ይሄ ማንም ሰው ያጋጥመዋል። ማንም ሰው። ለምሳሌ የመኪና አደጋ ሰዎች ቢያዩ፣ ቢያጋጥማቸው አይደለም፣ ቢያዩ፣ አንድ የሆነ አደጋ ቢመለከቱ ውስጣቸው የሚሰማቸው ወዲያው የሆነ ነገር አለ። እነሱ ላይ ቢደርስ ደግሞ የሚሰማቸው ነገር አለ። ጭንቀት በማንኛውም ሰው ላይ የሚመጣ ነገር ነው። በሆነ ነገር ይሄ normal ተብሎ የተጠቀሰው ለዚህ ነው። በማንኛውም ሰው ላይ የሚመጣ አይነት ጭንቀት አለ። ጤነኛ ስለሆናችሁ ነው። ምን አልከን ያላችሁኝ? ጤነኛ ስለሆናችሁ። ጤነኛ ባትሆኑ አትጨነቁም። ይሄ ጭንቀት ጤንነት የማጣት አይደለም። እንዴ አንድ ሰው ድንጋይ ይዞ፣ ትልቅ ድንጋይ ይዞ እንዲህ እያለ ቢከተላችሁ ልስቁ ነው? ደስ ይላችኋል? ልብ በሉ። ስለዚህ normal የሆነ anxiety የሚባለው ጭንቀት አለ። በትንሽ ነገር፣ የሆነ ነገር፣ እሱ በማንኛውም ሰው ላይ የሚፈጠር ጭንቀት ነው። የሁለተኛው የ neurotic anxiety ያልኳችሁ እሱ ደግሞ ከፍ ያለ ነው። ከፍ የሚለው ከአደጋው የተነሳ ስሜታችሁን ከፍ አድርጎት ብቻችሁን እንዳላችሁ፣ ረዳት እንደሌላችሁ የሚሰማችሁ ስሜት ሰዎች ካላችሁ የ neurotic anxiety ብለው ነው የሚወስዱት። አንዳንድ ሰዎች ማንም የሌላቸው መስሎ ይሰማቸዋል። ነገሮች ድርቅ ይሉባቸዋል። ነገሮች ቅዝቅዝ ይሉባቸዋል። ማንም የለህም የሚል ድምፅ አይነት ነገር ይሰማሉ። ረዳት የለህም፣ በቃ ምንም። እናንተ ግን ክርስቲያኖች ከዚህ መከራ ውስጥ የምትወጡበት አንዱ መንገድ ምንድን ነው? እግዚአብሔር ረዳቴ ነው ስትሉ፣ ገና በሁሉ ያለ እግዚአብሔርን ስታስቡት ብቻችሁን እንዳልሆናችሁ አስቡት። እያንዳንዱ ሰው ጠባቂ መላእክት አሉት ለሚያምን ሰው። ብቻችሁን አይደላችሁም። የ neurotic anxiety የሚሰማው feeling exaggerated የሆነ፣ በቃ በጣም የተጋነነ helplessness፣ ረዳት የሌለው እንዲመስለው በውስጡ የሚመጡ ስሜቶች ናቸው። Neurotic anxiety፣ neurotic ጭንቀት። በቃ ብቻህን ነህ፣ ብቻሽን ነሽ። ማን ሰው መሀል ሆናችሁ ሁሉ ሊሆን ይችላል። ከባለቤትሽ ጋር ሆነሽ፣ ከልጆች ጋር ሆነ፣ ከእናት ከአባታችሁ ጋር ሆናችሁ በቃ የሚሰማችሁ ብቻችሁን የሆናችሁ፣ ማንም የሌላችሁ፣ የሚረዳችሁ የሌለ የሚሰማችሁ ሰዎች አላችሁ። ዝም ብላችሁ ሌላ ቀርቶ እግዚአብሔርን እንኳን ብታስቡት አንድ ትልቅ ነገር ነው። ለዛ ነገር መፍትሄ ታገኛላችሁ። እና የ neurotic anxiety ከፍም ሊል የሚችለው ዝቅም ሊል የሚችለው እንደ ሁኔታው ነው። ሰዎች የሆነ ፈተና ሲገጥማቸው የበለጠ ጭንቀታቸው ከፍ ይላል። ዝቅ ያለ ከሆነ ደግሞ ላይገጥማቸው ይችላል። ስለዚህ አንዳንዴ ይመጣል ይሄዳል። ይሄ ቋሚ አይደለም። በሆነ በአደጋው ጊዜ ብቻ የሚሰማ ነው። Normal የሆነውም እንደዛው ነው። Neurotic የሆነውም እንደዛ የሚሰማ ስሜት ነው። ወደ ሶስተኛው ስንሄድ የ moderate anxiety ያልኳችሁ መካከለኛ ጭንቀት ወይም ደግሞ ማዕከላዊ የሆነ የጭንቀት ስሜት የሚሰማው ሰው አለ። በነገራችን ላይ ይሄም ጤናማ ነው። ጤናማ ነው። ይሄም እንደውም ራሳቸው የ healthy feeling ነው የ moderate። ምክንያቱም ውስጣችሁ ለሚያስጨንቃችሁ ነገር ይሁን ለምንም ነገር ለምትፈልጉት ነገር መፍትሄ ስትሰጡት ያ ነገር እናንተ ላይ አይቀጥልም። ጭንቀቱ አይቀጥልም። በእናንተ ላይ አድሮ ሲያሰቃያችሁ አይኖርም። Moderate ይመጣል ይሄዳል። እሱም እንደ neurotic ነው፣ እንደ normal ነው moderate ኡ። ስለዚህ የሚያጋጥሟችሁ የጭንቀት አይነቶች ስታዩዋቸው ደረጃዎቹም በዚህ አይነት የሚታዩ ናቸው። አራተኛው intense anxiety ውጥር የሚያደርግ ጭንቀት ነው። Full of stress ነው። ውጥረት የሞላበት ነው። ይሄ ከፍ ያለ ነው። እዚህ ደረጃ ሰዎች በሚደርሱበት ጊዜ እንደዚህ አይነት ጭንቀቶች በጥናቱ ሰዎች የሚሉት ምንድን ነው? የማስታወስ ችሎታ ይቀንሳል። አጭር ሊሆን ይችላል የሚያስታውስበት ወይም ደግሞ ማስተዋል የሚያደርግበት በጣም አጭር ሊሆን ይችላል። Attention span ኑ በጣም አጭር ሊሆን ይችላል። እንደገና ደግሞ የመረዳት፣ የማስተዋል ወይም concentration የምንለው ነገር አለ። ያንን የመቸገር በ intense anxiety ውስጥ የሚመጡ ነገሮች ናቸው። መርሳት የመሳሰሉ ነገሮች፣ በነገሮች ሁሉ መደንገጥ፣ መርበድበድ፣ መቁነጥነጥ፣ እነዚህ ስሜቶች በዚህ ጊዜ ውስጥ ሊከሰቱ ይችላሉ። በአጠቃላይ unpleasant physical symptoms የሚባሉ አሉ። ማለት የማይፈለጉ ሰውነት ላይ የሚመጡ የሚከሰቱ አንዳንድ ምልክቶች ይኖራሉ። Intense anxiety በጣም ሰዎች የተወጠረ ጭንቀት ውስጥ ሲገቡ እዚህ ደረጃ ላይ ይደርሳሉ። አራተኛው ይህንን የሚያሳይ ነው። እንግዲህ ዓለም ያጠናውን ነው የምነግራችሁ። አምስተኛው የ state anxiety ነው። State anxiety በማንኛውም ሰው ላይ ሊያጋጥም የሚችል ነው። ቅድም እንዳልኳችሁ ከአንዱ ወደ አንዱ እየበለጠ ይሄዳል ማለት ሳይሆን ለምሳሌ state anxiety በማንኛውም ሰው ላይ የሚመጣ ነው። ከስድስቱ ክፍሎች ውስጥ አንዱ ነው። እንደ intense anxiety ውጥረት እንዳለው እንደሱ ከፍ ያለ አይደለም። በ intense anxiety በጣም በተወጠረው ውስጥ unpleasant physical symptoms ካልኳችሁ ውስጥ ለምሳሌ ራስ ምታት ሁሉ አለው። ይሄኛው ግን state የተባለው በሁኔታዎች ላይ ብቻ የሚሆን ነው። ለምሳሌ በማንም ሰው ላይ የሚያጋጥም ሲሆን ይህ በሁሉም ሰው ላይ የሚያጋጥመው የ state anxiety ጉዳይ ለምሳሌ ምን ላይ መሰላችሁ? ንግግር አድርጉ ብትባሉ ንግግር ከማድረግ በፊት ወይም ደግሞ important የሆነ exam ፈተና፣ ወሳኝ የሆነ ፈተና ከዛች በፊት የምትመጣ የጭንቀት ስሜት አለች። በቃ ይሄ ተፈጥሮ ነው። እናንተ ወዳችሁ አይደለም፣ በውስጣችሁ ያሉ። ለምሳሌ ንግግር እንድታረግ፣ በዚህ ቦታ ላይ የሆነ ነገር እንድትናገሩ ሰዎች የተወሰነ የሚጨንቃቸው ነገር አለ። ፈተና፣ ወሳኝ ፈተና ነው። የ boarding exam አለ። ለምሳሌ ዶክተሮች የሚፈተኑት ወይም ደግሞ ሌሎች ፈተናዎች አሉ። ትልልቅ ፈተናዎች አሉ። ለ management ሰዎች የሚፈተኗቸው ፈተናዎች አሉ። ማስተርስ ለመግባት GRE መፈተን አለበት። ወይም ደግሞ high school ጨርሶ የኮሌጅ ትምህርት ለመማር GED የሚባል ፈተና አለ። እነዚህም ፈተናዎች ከመውሰዷ በፊት ሰዎች የሚሰማቸው ያ የሆነ የመሆን ጭንቀት፣ እዛ ጋር ቦታ ላይ ከመደረሱ በፊት የሚሰማው ስሜት በተወሰነ ደረጃ ጭንቀት ነው በራሱ። ያን ግን state anxiety ተብሎ ተሰይሞ ያለው ነው። እሱ እንደ normal እንደሆነው ጭንቀት ወይም የተለመደ ጭንቀት እንደምንለው ይሄም አንድ ስራ ከመስራት በፊት የሚመጣ እሱም ሰዎችን የሚያስጨንቃቸው ነገር አለ። ስለዚህ ያ የጭንቀት ጉዳይ ለምሳሌ ሕክምና ከማድረጋቸው በፊት ሰዎች የሚሰማቸው ስሜት አለ፣ የመፍራት፣ ምን ሆን ይሆን፣ እንዴት ሆን ይሆን። ስለዚህ ይሄ ይመጣል ይሄዳል። ከባዱ ግን ስድስተኛው trait anxiety ነው። እሱ ከባድ ነው። Trait anxiety ከባድ ነው የምላችሁ ከነዚህ ደረጃዎች ጋር ሳወዳድር ነው። ለእግዚአብሔር ግን ቀላል ነው። እሱ ላይ ከተስማማን መፍትሄ አላችሁ። እሱ ላይ ከተስማማን ግን ምን ደረጃ እንዳላችሁም ደግሞ ራስን ማወቅ ጥሩ ነገር ነው። መመርመር ጥሩ ነገር ነው። ከዛ ደግሞ መፍትሄያችሁን ታዩታላችሁ። ብርት ብሎ እንደ ንጋት ፀሐይ ነው የሚወጣላችሁ እኮ እግዚአብሔር። እናንተ ጋር ያለውን ጨለማ ሁሉ ሊያርቅላችሁ። በቃ ጠዋት ፀሐይ ስትወጣ ብርሃን በብርሃን ሲሆን፣ በቃ የእግዚአብሔር ብርሃን በቤታችሁ ሲገባላችሁ፣ ሰላሙን ሲሰጣችሁ፣ ሰላም ለኩልክሙ ሲላችሁ፣ ያ ሁሉ እኮ በውስጣችሁ ውስጥ ነው የሚመጣው። ድህነት ነው፣ ፈውስ ነው፣ ይቅርታ ነው፣ ቸርነት ነው፣ ደግነት ነው። የእግዚአብሔር ስራው ይሄ ነው። እንዳልኳችሁ ግን በደረጃ trait anxiety ያልኳችሁ ከበድ ያለ ነው። ከሌሎቹም ለየት ይላል። ከዘረዘርናቸውም ለየት የሚል ነው። Intense anxiety ካልነውም ይሄኛው ከፍ ይላል፣ የ trait anxiety። በዚህ ጊዜ ውስጥ ሰዎች persistent በሆነ መልኩ በቃ ሁል ጊዜ ከጭንቀት ጋር የሚኖሩበት ሰዓት ላይ ይደርሳሉ። በዚህ ጊዜ ውስጥ ደግሞ ከፍተኛ የሆነ የማዘን ስሜት ሁልጊዜ ይሰማቸዋል። ሁልጊዜ all the time የሐዘን ስሜት፣ የትካዜ ስሜት፣ በቃ ይሄ በእነሱ ውስጥ ነው የሚሆነው። ይሄ ደግሞ ምንን affect ያደርጋል? ምኑን ይጎዳል? ጤንነታቸውን ይጎዳል። ስለዚህ የ physical illness፣ የስጋ ሁሉ ህመም፣ ሰውነትን የሚያደቅ፣ ውስጥን የሚያሳዝን፣ የሚያስቆዝም፣ የሚያስተክዝ አይነት ሆኖ ይመጣል። ሰዎች ይሄ በሚሆንበት ጊዜ effectively በጥሩና ውጤታማ ሆነው በተቃና መልክ ለመሄድ ይቸገራሉ። ስድስቱ እነዚህ ናቸው። እንግዲህ ዓለም ያጠናው ይሄ ነው። እኔም በትምህርት ዓለም ከተማርኳቸው ውስጥ የመረጥኳቸው እነዚህን ነው። የመጀመሪያው normal anxiety ነው። እሱ መደበኛ ወይም የተለመደ ጭንቀት ነው። ሁለተኛው neurotic ነው። ሶስተኛው moderate ነው። Neurotic ሁለተኛው ከ neurosis ጋር የሚገናኝና የ individual personality ን attack የሚያደርግ ነው። የራስን ህይወት ወይም ነገሮችን በጊዜው በተወሰነ ጊዜ መጥቶ ጭንቀቱ የሚነካ ነው neurotic። ሶስተኛው moderate ነው፣ መካከለኛ ጭንቀት የሚባለው ነው። አራተኛው intense ነው። እሱ ትንሽ ወጠር የሚያደርግ ጭንቀት ነው። አምስተኛው ደግሞ state ነው። እሱ ደግሞ ጊዜያዊ ነው፣ ሊመጣም ሊሄድ ይችላል። ፈተና ሊፈተን ሲል የሆነ ንግግር አድርግ ቢባል ለምሳሌ የምጠቅስላችሁ ያንን ነው። ስድስተኛው ግን trait anxiety ነው። የ trait anxiety ግን የሚወጋ፣ በቃ በሹል ነገር የሚወጋ፣ የሚያስጨንቅ፣ ሁልጊዜ የሚወጥር፣ ሰዎች ሁልጊዜ እዛ ውስጥ እንዲዘፈቁ የሚያደርግ አለ። ከስጋ ፍላጎትም እንደዚሁ ከሚፈታተንም ኃይል። ዳሩ ግን ለእግዚአብሔር የሚሳነው ነገር አለን? ማጠቃለያ፣ ለእግዚአብሔር የሚከብደው ነገር አለን?
እኛ ይሄኛው intense ነው፣ ይሄኛው ውጥረት ነው፣ ይሄኛው normal ነው፣ ይሄኛው moderate ነው፣ ይሄኛው state ነው፣ ይሄኛው threat ነው። እንዲህ አይነት ጭንቀቶች ናቸው አሉ። ምንም ይሁኑ ምንም ይሁኑ ለእግዚአብሔር የሚሳነው ነገር አለን? ወገኖቼ ለልባችሁ ይሄን ንገሩት፣ ለአእምሯችሁ ይሄን ምከሩት፣ ለውስጣችሁ ይሄን አስታውሱት። እግዚአብሔር የሚሳነው የለም በሉት። እስቲ ድገሙ፣ ንገሩኝ ሁላችሁም። እግዚአብሔር የሚሳነው የለም። አያችሁ፣ የሚሳነው የለም። ስለዚህ እነዚህ ሁሉ የዘረዘርናቸው ወጊዎች ናቸው፣ ጠላቶች ናቸው አብዛኛዎቹ። ምንም ይሁን ምንም ጭንቀት ጥሩ አይደለም። ምንም እንኳን ጥሩ ጭንቀት አለ ጤንነታችንን ለማወቅ የሚረዳ ነው ብላችሁም እንኳን አንዳች ነገር ሰዎች እንዲጨነቁ እግዚአብሔር አይፈልግም። አባታችሁ አይፈልግም። የሰማዩ አባታችሁ አይፈልግም። ምንም እንድታጡበት አይፈልግም የሰማዩ አባታችሁ። እናንተ ግን ተስተካከሉ። ስለዚህ የዛሬው ይህን እንዲህ አይነት ነገሮች እንኳን ቢበዙ ቅዱስ ጳውሎስ የሚለውን የተናገረውን ቃል እሱን እንመልከት። ይህም በመልእክቱ ላይ የተናገረው አለ። በፊልጵስዩስ ምዕራፍ 4 ላይ የተናገረው ቃል አለ። በዛ ላይ ቁጥር 11 እና 12 13 ላይ ሐዋርያው እንዲህ ይላል፣ ክርስቲያኖች የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ከኔ ቀጥላችሁ ድገሙት። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አላችሁ። ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ? ሁሉን እችላለሁ። አንዱን፣ ሁለቱን፣ ሶስቱን፣ መቶውን፣ ሺውን፣ ስንቱን? ሁሉን እችላለሁ። በማ? በክርስቶስ። አያችሁ። ስለዚህ በክርስቶስ ሁሉን እችላለሁኝ ወደሚለው እንሄዳለን። የ anxiety disorder የሚባሉ አሉ። የጭንቀት ነገሮች ደግሞ ምን እንደሆኑ disorder፣ anxiety disorder የሚባል እነሱን የምናይበት ቀጣይ ትምህርት አለን። ከዛ በፊት ግን እንደተለመደው እስቲ ከኔ ቀጥላችሁ ከመዝሙረ ዳዊት 12 ደግሞ ያለውን ቃል አብራችሁ ይበሉ። እግዚአብሔር ከሚያስፈራ ነገር ሁሉ ይሰውራችሁ። በዚህ ሰዓት በጭንቀትና በሐዘን ውስጥ ወድቃችሁ ያላችሁ እግዚአብሔር ኃያል ነውና ካላችሁበት ያውጣችሁ። ተናገሩ ከኔ ጋር። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ እየኝ ስማኝም። ጠላቴ አሸነፍኩት እንዳይል የሚያስጨንቁኝንም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ።
እኔ ግን በቸርነትህ ታመንሁ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። ክብር ምስጋና ይግባው። አያችሁ ክርስቲያኖች፣ እስከ መቼ ፈጽመህ ትረሳኛለህ? የሐዘንተኛ ሰው ጸሎት ነው። ያዘነ ሰው ጸሎት ነው። ሐዘኑ ሲበዛበት እግዚአብሔር የረሳው የመሰለው ሰው ጸሎት ነው። ግን አልረሳውም እግዚአብሔር። እስከ መቼ ፊትህን ከኔ ትሰውራለህ? እግዚአብሔር አይሰውርም። እኛ ግን ስሜታችንን ነው ይመስለናል። ጭንቀት ውስጥ ስትሆኑ፣ መከራ ውስጥ ስትሆኑ እግዚአብሔር የረሳችሁ ይመስላችኋል። ፊቱን ወደ እናንተ ያልመለሰ ይመስላችኋል። እረ በፍጹም ለባህሪው አይስማማውም። እንደሱ አይደለም እግዚአብሔር። እስከ መቼ በነፍሴ እመካከራለሁ? ብቻውን የሚመካከር፣ ውስጡን የሚበላው የሚያሰላስል ሰው፣ የተረሳ የሚመስለው፣ ብቻውን የሆነ የሚመስለው። ትካዜስ እስከ መቼ ድረስ ይሆናል? ቅድም የዘረዘርናቸው መካከለኛ ውጥረት ያለበት ሁኔታ ውስጥ የሚከት፣ በሽተኛ የሚያደርግ ጭንቀት ብለናል። እስከ መቼ ነው የሚሆነው? እሱ መልስ የለውም አለው ነው የሚለው እግዚአብሔር። እስከ መቼ ጠላቴ በላይ ይጓደዳል አለ። ጠላት ክፉም የተነሳባችሁ ሊሆን ይችላል። ክፉ ሐሳብ ሊሆን ይችላል ጠላታችሁ። እስከ መቼ? አቤቱ አምላኬ እየኝ ስማኝም፣ እየኝ ስማኝም። ይህን ነው ልትጸልዩ የሚገባችሁ ሁልጊዜ። አሁንም የጸለይነው ጸሎት፣ ያነበብኩላችሁ ጸሎት መዝሙር 12 ነው። አቤቱ አምላኬ እየኝ ስማኝም፣ ጠላት ያሸነፍኩት እንዳይል። አያሸንፋችሁም ዲያብሎስ፣ አይጠላችሁም ዲያብሎስ፣ አሸነፍኳችሁ አይልም። እግዚአብሔርን ማሸነፍ ስለማይችል እግዚአብሔርን በልቡናችሁ ያዙት። የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። አንዳንዴ እኮ ስትናወጡ ደስ የሚላቸው ሰዎች አሉ። ስትወድቁ ደስ የሚላቸው ሰዎች አሉ። ስትደክሙ ደስ የሚላቸው ሰዎች፣ ስትጎሳቆሉ ደስ የሚላቸው ሰዎች አሉ። እንደው ጥሩ ለብሳችሁ እንኳን ስትወጡ እኮ የሚናደዱ ሰዎች አሉ። ሺህ ጊዜ ለምን አይናደዱም? ጤናና በረከት ይስጣችሁ እግዚአብሔር። ጠላት ዲያብሎስ ነው፣ እሱ ነው። ስለዚህ ደስ እንዳይለው፣ ለሞት እንዳልተኛ ዓይኖቼን አብራ። አይደለም ገና የስጋ ሞት፣ ሰዎች የነፍስ ሞት ስላለ ለዛች እንዳልሞት፣ ለስጋም ለነፍስም እንዳልሞት ዓይኖቼን አብራ። ስተኛም ጠዋት ስነሳ ዓይኖቼን አብራ፣ እንዳልደክም እንዳልሞት ልጅህ አጽናኝ። በቸርነትህ ታመንሁ፣ ልቤ በመድኃኒትህ ደስ ይለዋል። በቸርነትህ ታመንሁ፣ ልቤ በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መጨረሻ ላይ ሰውየው ተረዳ፣ ዳዊት ተረዳ፣ እግዚአብሔር አከናወነለት። ቅዱሱ ተረዳ፣ እናንተንም እግዚአብሔር ረዳችሁ። ዓይናችሁን ገለጠ፣ ለሞት እንዳትተኙ አረጋችሁ፣ ካላችሁበት ጭንቀት ውስጥ አወጣችሁ። ይችላል እግዚአብሔር። ሁሉንም መከራችሁን ይገፋል እግዚአብሔር፣ ሸክማችሁን ያቀላል እግዚአብሔር። ስለዚህ ዓለም ይሄንን ይላል፣ መጽሐፍ ቅዱስ ይሄን ይላል፣ እግዚአብሔር ይህን ይላል። አምላካችሁ በረድኤት አይለያችሁ። በሚቀጥለው ክፍል ጥልቅ ያለ ነገር እንዲኖራችሁና ካላችሁበት ከጠለቃችሁበት መከራና ጭንቀት እንድትወጡ፣ ሌሎችም ጤነኛ የሆናችሁ ሌላውንም ሰው እንድትመክሩ፣ በቀጣይ ክፍል ደግሞ የምንመለከተው የጭንቀት መንስኤዎችን አይተናል። ምን አይነት ጭንቀቶች እንዳሉ አይተናል። አሁን ደግሞ anxiety disorder የሚባሉት እነምንድን ናቸው፣ እነማን ናቸው የሚለውን በቀጣይ ክፍል እናያለን። የረዳኝን እግዚአብሔርን አመሰግናለሁ፣ ልቤ በመድኃኒትህ ደስ አለው፣ ለልዑል እግዚአብሔር ስምም እዘምራለሁ። የእግዚአብሔር ሰላም ከእናንተ ይሁን፣ እመቤታችን ከእናንተ ጋር ትሁን። አሁን የሚሰማችሁ ስሜት የረዳኝን እግዚአብሔርን አመሰግነዋለሁ የሚል ነው። አሜን። ይሁንልን፣ ይደረግልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።